ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ እስረኞችን የማይንቅ የሚል ነው። የዳዊት መዝሙር መዝሙር 68 ከቁጥር 29 ጀምሮ ያለውን በጸሎት መንፈስ ሆነን እናነባዋለን። እኔ ችግረኛና ቁስለኛ ነኝ፣ አቤቱ የፊትህ መድኃኒት ይቀበለኝ። የእግዚአብሔርን ስም በዝማሬ አመሰግናለሁ፣ በምስጋናም ከፍ ከፍ አድርገዋለሁ። ቀንድና ጥፍር ካበቀለ ከእንቦሳ ይልቅ እግዚአብሔርን ደስ ያሰኘዋል። ችግረኞች ያያሉ ደስም ይላቸዋል። እግዚአብሔርን ፈልጉ ሕያዋንም ሁኑ። እግዚአብሔር ችግረኞችን ሰምቷልና እስረኞችንም አልናቀምና። ሰማይና ምድር ባሕርም በእርሷም የሚንቀሳቀስ ሁሉ ያመሰግኑታል። ቅዱስ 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 የዘመናት አምላክ እግዚአብሔር እናመሰግንሃለን። በቸርነትህ በምሕረትህ በይቅርታህ ብዛት የዛሬ ሰው ስላልከን ክብርና ምስጋና እናቀርብልሃለን። ከሕሊናችን በላይ ከቃላችንም በላይ ከግምታችን ከመረዳታችንም በላይ ከዝማሪያችን ከስብከታችንም በላይ ነህና እግዚአብሔር ሆይ እናመሰግንሃለን። እንደ ቸርነትህ ራርተህ ስለሰጠህን ስለዚህ ቀን በመብታችን ሳይሆን በጸጋ ስላገኘነው ስለዚህ ዕለት እናመሰግንሃለን። አምላክ ሆይ ቀኑን ሁሉ በስጋ በነፍስ ስለተንከባከብከን ደግሞም ሰርከ ኅብስት አድርገህ ደግሞ ቃልህን ልትቆርስልን በቤትህ በአውደ ምሕረትህ ስለሰበሰብከን ክብርና ምስጋና ላንተ ይሁን። እንደ ቸርነትህ እኔን ባሪያህንና በዚህ ያሉትን ወንዶች ሴቶች ባሪያዎችህን ሁሉ አቤቱ ይቅር በለን፣ አንጻን፣ ቀድሰን። ስለ ቸርነትህ ጥበብን ማስተዋልን ምክርን የሚሰጠው ብሩክ መንፈስህ ከኛ ጋር ይሁን። የምንናገርበትን ጥበብ፣ የምንሰማበትን ማስተዋል፣ የምንኖርበትንም ጸጋ ለባሪያዎችህ ላክልን። የሰጠህን ዘመን ለበረከት አድርግልን። በአንዱ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ርዕሳችን እስረኞችን የማይንቅ የሚል ነው። ለእግዚአብሔር ከተነገሩ የሙገሳና የአድናቆት ቃሎች አንዱ እግዚአብሔር የማይንቅ አምላክ መሆኑን ነው። እግዚአብሔር አምላክ የሚቀበል እንጂ የሚገፋ አምላክ አይደለም። እግዚአብሔር አምላክ የሚያከብር እንጂ የሚንቅም አምላክ አይደለም። እግዚአብሔር ከፍታው የተገለጠው ማንንም ባለመናቁ ነው። እግዚአብሔር ትልቅ ነው፣ ማንንም አይንቅም ተብሎ ተጽፏል። እግዚአብሔር ትልቅ ነው፣ ማንንም አይንቅም ተብሎ ተጽፏል። ለካ ሰዎች ሰዎችን የሚንቁት የበታችነት ስሜት ሲሰማቸው ነው። እውነተኛ ትልቆች ማንንም አይንቁም። እግዚአብሔር እውነተኛው ትልቅ ስለሆነ ማንንም አይንቅም። እንደውም በትቢያ ላይ ያለውን ወደ ዙፋን፣ ማቅ የለበሰውን ወደ ወርቅ ከፍ የሚያደርግ አምላክ ነው። እግዚአብሔር ማንንም የማይንቅ አምላክ ብቻ ሳይሆን እግዚአብሔር ማንንም የማይረሳ አምላክ ነው። የምናመልከው አምላካችን የሚያስታውስ አምላክ ነው። እንደውም በመጽሐፍ ቅዱስ ላይ ካሉ ስያሜዎች አንዱ ዘካርያስ የሚል ነው። ዘካርያስ ማለት እግዚአብሔር ያስታውሳል ማለት ነው። እግዚአብሔር ያስታውሳል። ዘመናት ሊያልፉ፣ ዓመታት ሊገሰግሱ፣ ወራቶችም ሊነጉዱ ይችላሉ። እግዚአብሔር ግን ያስታውሳል። ስለዚህ እግዚአብሔር የሚያስታውስ ከሆነ ለእያንዳንዳችን የመደበልን ቀን አለ ማለት ነው። ለእያንዳንዳችን የመደበልን ጊዜ አለ ማለት ነው። እግዚአብሔር በረከቱን የሚሰጠን በራሱ ፍቅር፣ በራሱ በጎነትና በራሱ ጊዜ ነው። እግዚአብሔር በረከትን የሚሰጠን በራሱ ፍቅር ነው። ስለዚህ ምን ያህል ብቁ ናቸው ብሎ አይደለም። እግዚአብሔር በረከትን የሚሰጠን በራሱ ደግነት ነው። ይመልሳሉ ብሎም ሂሳብ አስቦ አይደለም። እግዚአብሔር በረከትን የሚሰጠን አሁንም በራሱ ጊዜ ነው። የእግዚአብሔር የጊዜ ሰንጠረዥ አለ። የምናጉረመርምበት ነገር ሁሉ በእኔ ጊዜ ለምን አልሆነም የሚል ነው እንጂ አልሆነም የሚል አይደለም። እግዚአብሔር በራሱ ጊዜ የሚሰራ አምላክ ነው። ስለዚህ የእግዚአብሔር ፍቅር፣ የእግዚአብሔር ደግነት፣ የእግዚአብሔር ጊዜ ሲስማሙ በረከታችን ጽኑ ይሆናል። ብቻ እግዚአብሔር ማንንም የማይንቅ አምላክ ነው። በዚህ ክፍል ላይ እስረኞችን አልናቀምና ይላል። እስረኞችን ስላልናቀ ምን ይሁን? ሰማይና ምድር ባህር ሁሉ ያመስግኑት። ይህንን ቃል የሚናገረው ንጉሱ ዳዊት ነው። ሁላችንም እንደምናውቀው ዳዊት ታሳሪ አልነበረም። ዳዊት እስረኛ አልነበረም። ዳዊት ግን አሳሪ፣ ፈራጅ፣ ዳኛም ነበረ። ስለዚህ ስለ ራሱ ሕይወቱን ጠቅሶ ሲያመሰግን ምን አለ? እግዚአብሔር እስረኞችን አልናቀምና። ስለዚህ እስረኝነት ብዙ እንደሆነ ይገባናል። አንዳንድ ሰው የክብሩ እስረኛ ነው። ክብሬ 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 ይላል። ወገኖቼ እውነተኛ ክብራችንን የምናገኘው እግዚአብሔርን ስናከብር ነው። የኛ ክብር እግዚአብሔር ነው። እግዚአብሔርን ስናከብር የምንጨነቅለትን ክብራችንን ሳንጨነቅለት እናገኘዋለን። ክብር አክብሩኝ በማለት የሚገኝ አይደለም። ሰዎች በማስፈራራት ሊፈሩ ይችላሉ፣ ግን ሊከበሩ አይችሉም። ለምን ስንል ክብር የሚወጣው ከምን ስለሆነ ነው? ከፍቅር ስለሆነ ነው። ከፍቅር ስለሆነ ነው። ስለዚህ የክብራቸው እስረኞች የሆኑ ሰዎች አሉ። ሁል ጊዜ ስለ ዘላለሙ አምላክ ሳይሆን ስለ ዘራቸው ትልቅነት አውርተው የማይጠግቡ ሰዎች አሉ። ስለ ቤተሰባቸው ታላቅነት ዘርዝረው የማይጠግቡ ሰዎች አሉ። የክብር እስረኞች አሉ። እግዚአብሔር እነዚህንም አይንቅም። እግዚአብሔር ለእነዚህም የሚራራ ልብ አለው። አንዳንድ ሰዎች የዝና እስረኞች አሉ። ማወቅ ሳይሆን መታወቅ የሚፈልጉ። ወገኖቼ ማወቅ መመሸግ ይጠይቃል።
መታወቅ ደግሞ በተነጠፈ መድረክ ላይ መንጎማለል ነው የሚጠይቀው። ማወቅ አይምሮን መጭመቅ ነው። መታወቅ ደግሞ እኔ ያለው ብሎ መድረቅ ነው። ሰው የዝና እስረኛ ከሆነ በቤቱ አያድርም። ሰው የዝና እስረኛ ከሆነ በትዳሩ አይረጋም። ሰው የዝና እስረኛ ከሆነ የተረሳ ሲመስለው ልበድ ልበድ ጨርቄን ልጣል ይላል። ስለዚህ በደግ ለመነሳት እድሉን ባያገኝ በክፉ ለመነሳት ጉድጓድ መቆፈር ይጀምራል። በመትከል ስሜ አልነሳ ካለ በመንቀል ስሙ እንዲነሳ መጣር ይጀምራል። ብዙ የዝና እስረኞች ተግተው የካቡትን ተግተው አፍርሰውታል። ሲካብ ዝነኞች ነበሩ። ጉልላቱ ከደረሰ በኋላ ተረሱ። ስለዚህ ጉልላቱን በመቀንጠስ ግንቡን በማፍረስ መሰረቱን በመናድ ደግሞ ርዕስ መሆን ይፈልጋሉ። የዝና እስረኝነት በጣም ከባድ ነው። እግዚአብሔር እነዚህንም አይንቅም። እንደው እንዲህ ብለህ ጠይቀኝ፣ እንዲህ ብለህ ዘግብልኝ፣ እንዲህ ብለህ አሞጋግሰኝ የሚሉ ብዙ ሰዎች አሉ። ለጋዜጠኛ የሚከፍሉ፣ ለአዝማሪ የሚከፍሉ፣ ለአሚና የሚከፍሉ፣ ለደብተራ የሚከፍሉ ብዙ ሰዎች አሉ። ብዙ ሰዎች አሉ። ለራሳቸው በገጠሙት ግጥም የሚወደሱ። ልብ አድርጉ። እግዚአብሔር የሚቀባው ቅብአቱ የማይገባኝ ነኝ የሚሉትን ነው። ታስታውሳላችሁ፣ ሔዋን አምላክነትን ስትመኝ ራቃት። እመቤታችን ደግሞ የአምላክ እናትነትን ስትመኘው ነው ወይስ አይገባኝም ስትል ያገኘችው? ወገኖቼ ክብር ይገባችኋል ተብሎ ሲመጣ እንጂ ይገባኛል ብለን ስንቀበለው መጨረሻው ውርደት ነው። ፍጻሜው ውርደት ነው። አዎ የዝና እስረኞች አሉ። ይህ ብቻ እንዳይመስላችሁ ወገኖቼ፣ የቤተ መንግስት እስረኞችም አሉ። እስረኞችን አልናቀምና የሚለው መዝሙር በቤተ መንግስት የተደረሰ ነው። ዳዊት እስረኛ ነኝ፣ እኔን እስረኛውን እግዚአብሔር አልናቀም እያለን ያለው። ወገኖቼ እንደው ዝም ብለን ስናስበው ወህኒ ቤት ያለውን እንደገና ቤተ መንግስት ያሉትን ስናስብ ምናልባት የምግብ አይነታቸው ነው የሚለያየው። ከዚህ በፊት የነበሩት መሪ እንደተናገሩት ከእስረኛው የምለየው የእኔ መስኮት ትንሽ ሰፋ ስለምትል ነው። ስለዚህ በቤተ መንግስት ያለው መስኮቱ ትንሽ ሰፋ የምትል ግን እስረኛ ሊሆን ይችላል። ወገኖቼ ፀሐይን መሞቅ አለመቻል በፀሐይ ዓለም ላይ፣ ነፋስን እንደ ልብ መማግ አለመቻል በንፋስ ዓለም ላይ፣ የነገሰማ ወገኖቼ የወደደውን ማድረግ የሚችል ነው። የነገሰማ ብዙ የዝና እስረኞችን ታውቃላችሁ። በአደጋ ያለቁት መብላት እንኳን አልቻሉም፣ መጠጣት እንኳን አልቻሉም፣ ትዳር መያዝ እንኳን አልቻሉም። ዝነኝነትን ስትፈልጉ ሰዎች የእናንተን ኑሮ እንዲኖሩ ሕይወታችሁን አሳልፋችሁ እንደሰጣችሁ ቁረጡ። የእናንተን ኑሮ እንዲኖሩ ብዙ ዘፋኞች የሚናገሩትን ትሰማላችሁ። እኛ የምንኖረው ለሕዝብ ደስታ ነው። ስለዚህ በእነሱ ቤት ያለ ሐዘን በሳቅ የተሸፈነ ሐዘን ነው። በሳቅ የተሸፈነ ሐዘን ነው። እንዲያዝኑ እንኳን አይፈቀድላቸውም። አንድ የሚስቅ ሰው እያለ አይደለም ሀገራችን። አንድ ቀን ሲናገር የዚህ ነገር ጉዳቱን ሲናገር ለቅሶ ቤት ገብቼ ትንሽ ማልቀስ ስጀምር ሁሉም ሳቅ አለ።
ለቀስተኞቹ እባክህ ትንሽ አጫውተን ሳቅልን። ዝነኛ ስትሆኑ እንደ ስሜት አልባ ነው የምትቆጠሩት። እንድታዝኑ አይፈቀድላችሁም። ወገኖቼ ጫወታ የሚያበዛ ሰው መጨረሻ ላይ መጫወቻ ነው የሚሆነው። ሳቅ የሚያበዛ ሰው መጨረሻ ላይ መሳቂያ ነው የሚሆነው። ሰውየውን ስታዩት ሳቃችሁ ይመጣል። ስለዚህ ሰውየው ከአስቂኝነት ወጥቶ ራሱ ምን ሆኗል ማለት ነው? መሳቂያ ሆኗል ማለት ነው። የዝና እስረኞች አሉ። የዝና እስረኞች አሉ። ብዙ ነው እስረኝነት በዓለም ላይ። የጫጫታ እስረኞች እንዳሉ ታውቃላችሁ። እንደውም ተዘፍኖለታል፣ ጭር ሲል አልወድም ተብሎ። ጭር ሲል የማይወዱ፣ ጽሞና የማይወዱ፣ ሰላም የማይወዱ የጫጫታ እስረኞች አሉ ወገኖቼ። መቼም ውስጡ ካልጮኸበት በቀር በአፉ የሚጮህ የለም። የሚጮህበት የሚጮህ ነገር አይሰማም። Speaker አጠገብ ተቀምጠው ድምፁ ቀነሰ ጨምሩበት የሚሉ እኮ አሉ። ውስጣችን የሚጮህ ከሆነ የሚጮኸውን አንሰማም። የጫጫታ እስረኞች አሉ። ባሏ እየሰከረ ያስቸግራታል። ምን ላድርግ ብላ አሰበች አሰበች አሰበች። መጨረሻ ላይ ልክ እንደ መጠጥ ቤቱ ያለ ንድፍ ሰርታ እቤቷ ውስጥ አንድ ክፍል አድርጋ መጠጡን ደርድራ ባለጌውን ወንበር አስቀምጣ በል እንግዲህ የምትፈልገው ይሄ አይደለ በል ጠጣ አለችው። እሱ ግን አንድ ነገር አላት፣ ጫጫታውን አምጪው። ወገኖች የጫጫታ እስረኞች አሉ፣ የሁከት እስረኞች አሉ። ታዲያ እንደዛ አድርጋ ጋበዘችው። ሁሉም ሁለመናው ይመስላል መጠጥ ቤት፣ መጠጡም አለ፣ ወንበሩም አለ፣ ሁሉም ነገር አለ። ጠጥቶ ከጨረሰ በኋላ ሊሄድ ነው አላት። ወዴት ነው የምትሄደው? ቤት አይደለም ወይ? እኔ ጠጣሁበት አይደለም አላውቅም። የጫጫታ እስረኞች አሉ ወገኖች። ከፍለው የሚጮህባቸው ሰዎች እኮ አሉ። ይህ ዓለም የሚደንቅ ዓለም ነው። ኑሮ የሚጮህበት አለ፣ ከፍሎ የሚጮህበት ደግሞ አለ። ሌሊቱን በሙሉ ከፍለው የሚጮህባቸው ብዙ ሰዎች አሉ። ልብ አድርጉ። ጭንቀትን በሁከት ውስጥ ልንሸፍነው አንችልም። በእግዚአብሔር ሰላም ውስጥ ካላደርን መፍትሄዎቻችን በራሳቸው ችግር እየሆኑ ነው የሚመጡት። አዎ በዚህ ዓለም ላይ የዝና እስረኞች አሉ። በዚህ ዓለም ላይ የጫጫታ እስረኞች አሉ ወገኖቼ። የሰው ፊት እስረኞች እንዳሉ ታውቃላችሁ። በአብዛኛዎቻችን ነን። ሰዎች ፊታቸውን ቅጭም ሲያደርጉብን ፀሐይ ጨለመ ብለን ነው የምንጠራው። ሰዎች ፊታቸውን ሲመልሱብን እግዚአብሔር ከዳኝ ብለን ነው የምናስበው። ለምን መሰላችሁ? ሰው የወደደው እግዚአብሔር የወደደው በሚል ጥቅስ ስለምንኖር ነው። አድራሻ የሌለው ጥቅስ ነው። ሰው የጠላውንም እግዚአብሔር ይወዳል ወገኖች። ስለዚህ ሰው ጠላን ማለት እግዚአብሔር ጠላን ብለን የምናስብ፣ ሰው ፊቱን አጠቆረብን ማለት ፀሐይ ጨለመ ብለን የምናስብ ብዙዎቻችን ነን። የፊት እስረኞች አሉ። ወደ ኋላ እንመጣበታለን። የፊት እስረኞች አሉ። እግዚአብሔር ግን እነዚህንም እስረኞች አይንቅም። ወገኖቼ አንድን ሰው ካለበት ነገር ለማውጣት ማክበር አለብን። ተስፋ ማድረግ አለብን ያንን ሰው። እግዚአብሔር የዚህን ሰው ታሪክ ይለውጣል ብለን ማመን አለብን። ይህ ሰው ቆሞ በርትቶ ብዙዎችን ያበረታል ብለን ተስፋ መጣል አለብን። እግዚአብሔር እስረኞችን አይንቅም። በእውነት ታሪክን ስናጠና ታላላቅ ሰዎች ያለፉበት በር ቢኖር እስረኝነት ነው። እስር ቤት ብትሄዱ ሁሉም አይነት ሰው ነው ያለው። እስር ቤት ብትሄዱ ሁሉም አይነት ሰው፣ የሀገሩ የመጨረሻው መሪ ንጉስ ታገኛላችሁ።
ታገኛላችሁ። እንደውም በዚህ በአዲስ አበባ እስር ቤት የሁለት ዘመን ጠቅላይ ሚኒስትሮች አብረው ነበሩ። የሁለት ዘመን ወገኖቼ፣ ከሀገሪቱ የመጨረሻ ባለስልጣን እስከ መጨረሻው ድሃ ድረስ የምታገኙት እስር ቤት ነው። እስር ቤት ነው። እግዚአብሔር ግን እስረኞችን አይንቅም። በዚህ በእስር ቤት በር ወጥተው ዓለምን ያስደነቀ ስራ የሰሩ ሰዎች አሉ። ህዝቦችን ነፃ ያወጡ ሰዎች አሉ። የባርነት ቀንበርን የሰበሩ ሰዎች አሉ። እርቅ ያወረዱ ሰዎች አሉ። እግዚአብሔር ሰዎችን ከሚቀርጽበት ተቋም አንዱ እስር ቤት ነው። እስር ቤት ነው ወገኖቼ። ያለ ጊዜው ራእዩን በሜዳ ይዘራ የነበረውን ዮሴፍን እግዚአብሔር የቀረጸው በእስር ቤት ውስጥ ነው። በእስር ቤት ውስጥ ነው ወገኖቼ። የእስር ቤት መንገድ ምንም ብትቀይሱት ቤተ መንግስት አያደርስም። እግዚአብሔር ግን የእስር ቤትን መንገድ ቤተ መንግስት እንዲደርስ ያደርገዋል። እግዚአብሔር እስረኞችን አይንቅም። ዮሴፍን ታስታውሳላችሁ። እስረኛ ነበረ፣ እስረኛ ነበረ። ወደ ኋላ ላይ ቆየት ብለን ስናስበው ለካ ግብጽ ያሰረችው መፍትሄዋን ነበረ። አንዳንዴ የምናስራቸው መፍትሄዎቻችንን ነው። አንዳንዴ የምንገፋቸው መልሶቻችንን ነው። ስለዚህ ግብጽ መልሷን እንድታገኝ ዮሴፍን ከእስር ቤት ማውጣት ነበረባት። አዎ ለአንዳንድ ሰው ወገኖቼ እስር ቤትም የእግዚአብሔር ኮሌጅ ነው። እግዚአብሔር ሰዎችን የሚያስተምርበት፣ እኔነትን የሚያስጥልበት። ሁላችንም ብንሆን ልታመም እችላለሁ ብለን እናስብ ይሆናል። ልታሰር እችላለሁ ብለን የምናስብ ግን ጥቂቶች ነን። ስለዚህ ሰው ባላሰበው ሁኔታ ራሱን የሚያገኝበት ቦታ ምንድነው ብትሉ እስር ቤት ነው። ለዚህ ነው ጌታ ታስሬ ወደ እኔ መጥታችኋልና የሚለው። የመጨረሻው ቀን ጥያቄ ነው። እስረኝነት ያለው ወገኖቼ በአካል ላይ እንዳይመስላችሁ በህሊና ላይ ነው። ከዛሬ ቀን ጀምሮ ከቤታችሁ መውጣት አትችሉም ብትባሉ ትጨነቃላችሁ። ሁሉ ነገር እኮ አለ። ቤታችሁ እኮ ነው። መኝታ ቤቱም እንዳለ ነው። ሳሎንም እንዳለ ነው። ስለዚህ እስረኝነት የቦታ ጉዳይ አይደለም፣ የህሊና ጉዳይ ነው። እግዚአብሔር ግን እስረኞችን አልናቀም። ስለዚህም ይላል ሰማይና ምድር ባህር ሁሉ ያመስግኑት፣ ያመስግኑት። ይህች ዓለም ብዙ እስረኞችን ይዛ የምትኖር ዓለም ናት። እግዚአብሔር ግን የሚያስተምረው ባለመናቅ ነው። እውነተኛ መምህር ተማሪዎቹን ያከብራል። ልብ አድርጉ ወገኖቼ፣ እያዋረደ የሚያስተምር አያንጽም። እውነተኛ ህንጸት ያለው እውነተኛ ትምህርት ያለው በአክብሮት ውስጥ ነው። ደግሞ የእግዚአብሔር መንፈስ የምን መንፈስ ነው ተብሏል? የክብር መንፈስ ነው ተብሏል። መንፈስ ቅዱስ ዋነኛ ስሙ ጰራቅሊጦስ የሚል ነው። ጰራቅሊጦስ ቀርቦ የሚረዳ፣ ለልብ የሚናገር፣ በርራ የሚያስተምር ማለት ነው። ስለዚህ ወገኖቼ መንፈስ ቅዱስ ሲያስተምር አክብሮ ነው የሚያስተምረው። እግዚአብሔር ይመስገን፣ አክብሮ የሚያስተምር ነው። ስለዚህ እግዚአብሔር እስረኞችን አልናቀምና ሲባል አክብሮ ያስተምራቸዋል ማለት ነው። አክብሮ ያስተምራቸዋል። እስረኝነት ብዙ ነው ብለናል፣ ብዙ ነው ብለናል። አንዱ እስረኝነት ምንድን ነው ስንል አንዳንድ ሰው የይሉኝታ እስረኛ አለ። በይሉኝታ የታሰረ ሰው አለ።
ሁላችንም ብንሆን ወገኖቼ ለእውነታው የምንዘገየውን ያህል ለይሉኝታ አንዘገይም። በእውነት በይሉኝታ ያደረግነው ነገር በእውነታ ብናደርገው ኖሮ ይመዘገብልን ነበር። ይሉኝታ ማለት ምን ማለት ነው ስንል እግዚአብሔርን ሳይሆን አካባቢን አይቶ የሚደረግ ደግነት ነው። ይሉኝታ ማለት ምን ማለት ነው? አምነንበት ሳይሆን ላለመለየት ብለን የምንተባበርበት ስጋዊ እድር ነው። ብዙ ሰው የይሉኝታ እስረኛ ነው ወገኖቼ። በይሉኝታ ይዘፍናል፣ ዘፈን አይፈልግም። በይሉኝታ ያለቅሳል፣ ለቅሶ አይፈልግም። በይሉኝታ ደረት ይመታል፣ ደረት መምታት አይፈልግም። ይሉኝታ ሰዎችን በሕይወታቸው እንዲተውኑ የሚያደርግ ነው። ልብ አድርጉ ወገኖቼ፣ የማይከፈለው ተዋናይ ማለት ከፍሎ የሚተውን ባለ ይሉኝታ ነው። የይሉኝታ እስረኞች አሉ። እውነት መናገር የማይችሉ፣ ለበረታ የሚያዜሙ፣ ላሸነፈ የሚቀኙ፣ ልክ ነው ልክ ነው ልክ ነው የሚሉ፣ ይደሎ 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 የሚሉ፣ አፋቸውን ቅቤ አድርገው ውስጣቸውን ደግሞ ስለት የሚያደርጉ የይሉኝታ እስረኞች አሉ። ወገኖቼ እውነቱን ብትኖሩት የይሉኝታን ያህል አትደክሙ አትደክሙ። ላላመኑበት ነገር እንደ መኖር ያለ አድካሚ ነገር የለም። ስለዚህ ለይሉኝታ የምናደርገውን ለእግዚአብሔር ብለን ብናደርገው ዋጋ እናገኝበታለን። የይሉኝታ እስረኞች አሉ። ይሄ ብቻ እንዳይመስላችሁ የፍርሃት እስረኞችም አሉ። በመጠራጠር የሚኖሩ ሰዎች። ልብ አድርጉ ወገኖቼ፣ ሰይጣን ወደ ሰው የሚገባበት በሩ ምን ይመስላችኋል? አንደኛ፣ ሁለተኛ፣ ሶስተኛ ፍርሃት ነው። ፍርሃት። እግዚአብሔር ወደ እኛ የሚገባበት በሩ ምን ይመስላችኋል? እምነት። እምነት። ብዙ ሰዎች የፍርሃት እስረኞች ናቸው። ስልጣን የእግዚአብሔር ሳይሆን ስልጣን የሰው የሚመስላቸው ብዙ ሰዎች ናቸው። ነፍሳቸው በአምላክ መዳፍ ውስጥ ሳይሆን በጠላቶቻቸው መዳፍ ውስጥ ያለች የሚመስላቸው ብዙ ሰዎች ናቸው። ወገኖቼ እየተወደዳችሁ ትሞታላችሁ፣ እየተጠላችሁ ትኖራላችሁ። መኖር በእግዚአብሔር ነው። መኖር በእግዚአብሔር ነው። ባለጠጎች ሲሞቱ ድሆች ሲያለቅሱ አይታችኋል። ያለውም ይሞታል፣ የሌለውም ይኖራል። ድሃው ያለው ባለጠጋ የማይሰጠውን ነው። ድሃው ያለው ባለጠጋ የማይሰጠውን እድሜ ያለው ወገኖቼ። አዎ የፍርሃት እስረኞች አሉ። ወደ ፍርሃት የምንገባው ለምን ይመስላችኋል? በከፍታም በዝቅታም ስልጣን የእግዚአብሔር መሆኑን ስንዘነጋ ነው። በከፍታም በዝቅታም ያለው ያው እግዚአብሔር መሆኑን ስንዘነጋ፣ እግዚአብሔር ሁሉን ቻይ፣ እግዚአብሔር ፈራጅ ንጉሥ፣ እግዚአብሔር በሁሉ ያለ መሆኑን ስንረዳ ፍርሃታችን ድል ይነሳል። እግዚአብሔር ይመስገን። ኢየሱስ ክርስቶስ ጌታችን ወደ ዓለም የመጣው እኛን ከሞት ብቻ እንዳይመስላችሁ ከፍርሃትም ሊያድነን ነው። ሞት አስቀድሞ በስጋት ቀጥሎ ደግሞ በመቃብር እንደገና በሲኦል ይዘን ነበር። ስለዚህ የሞትን ማሰሪያዎች በጣጠሰበት። ከሞት ፍርሃት መጀመሪያ ዳነን፣ የዘላለም ሕይወትን አጸናልን። አዎ በዚህ ዓለም ላይ የፍርሃት እስረኞች አሉ። እግዚአብሔር እነዚህንም አይንቅም፣ ግን ሊያስተምራቸው ይፈልጋል። ሊያስተምራቸው ይፈልጋል። ወገኖቼ ፍርሃት ድል ካልነሳ ነው በጸሎት ወደ እግዚአብሔር ካላቀረብነው ሱስ እየሆነ ነው የሚመጣው። የፍርሃት ትልቁ ችግር ምን ይመስላችኋል? ራሱን ያሳድጋል። ስለዚህ ፍርሃት እያደገ ሲመጣ ሰው ራሱን መጠራጠር ይጀምራል። ፍርሃት እያደገ ሲመጣ ሰው ወዳጁን መጠራጠር ይጀምራል። ፍርሃት እያደገ ሲመጣ ሰው መጀመር የሚፈራ እየሆነ ይመጣል። አዎ ጌታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው አንዱ የፍርሃትን ቀንበር ሊሰብር ነው። ልብ አድርጉ ወገኖቼ፣ ስለፈራችሁ የሚቀር ስለደፈራችሁ የሚመጣ ነገር የለም። የሚሆነው ሁሉ ከመሆን አይቀርም። ያለው ላይቀር ያለው ላይቀር ሐሳብ አደቀቀው ጎኔን ብላለች። ጭንቀት አደቀቀው ጎኔን ያለው አይቀርም ወገኖቼ። ስለዚህ ሁሉ የሚሆነው በእግዚአብሔር ቁጥጥር ውስጥ ነው። አንድ ሰው በእግዚአብሔር ታምናለሁ ያልኩት ተኝቼ የሚጠብቀኝ እሱ አይደለም ወይ እንዴት አላምንም አለ። አዎ ወገኖቼ፣ የምንኖረው ስለነቃን አይደለም። ተኝተንም ተዘናግተንም የሚጠብቀን እግዚአብሔር ነው። ተኝተን ብቻ እንዳይመስላችሁ ከቤታችሁ እዚህ እስክትደርሱ ድረስ እንዴት አስፋልቱ እንደተሻገራችሁ ብዙዎቻችሁ አታውቁትም። በሐሳብ ሄዳችኋል። እንዴት መኪና እንደነዳችሁ አታውቁትም። ተኝተው የሚነዱ እኮ አሉ፣ ግን ይደርሳሉ። ማነው የጠበቃቸው? የልጆቻቸው አምላክ ማነው የጠበቃቸው? ወገኖቼ የማይተኛው እግዚአብሔር። አዎ እግዚአብሔር ከፍርሃት ያድናል። የፍርሃት እስረኞች በዚህ ዓለም ላይ አሉ። ይሄ ብቻ እንዳይመስላችሁ ወገኖቼ፣ ፍቅር የሚመስል ነገር እስረኞችም አሉ። መለኮታዊ ፍቅር አለ፣ ሰይጣናዊ ፍቅርም አለ ወገኖቼ። ብዙዎቻችን ፍቅራችን ምንጩ እግዚአብሔር አይደለም። የፍቅራችን ምንጩ ስሜታችን ነው። ስሜት ያለበት ፍቅር የሚጠናቀቀው በቅንዓት፣ የሚጠናቀቀው በጥፋት ነው። የእውነተኛ ፍቅር መሰረቱ እግዚአብሔር ነው። ስለ ፍቅር በስማም ይቅር ይባላል የሚባል ነገር አለ። ስለ ፍቅር በስማም ይቅር የሚሉ ሰዎች አሉ። በስማም ከቀረማ ምኑን ፍቅር ሆነው? እግዚአብሔር የማይከብርበት ፍቅር ከጥላቻ በላይ የሚጎዳ ነው። እግዚአብሔር የማይከብርበት ፍቅር አወዳደቁ የኋሊት ነው። ፍቅር ከሚመስል ነገር እግዚአብሔር ይፈታል፣ ይፈታል ወገኖቼ። አዎ የብዙ ነገር እስረኞች በዚህ ዓለም ላይ አሉ። እግዚአብሔር ግን እስረኞችን የማይንቅ አምላክ ነው። የማይንቅ አምላክ ነው። ልብ አድርጉ። እስረኛን የሚፈታው ማን ነው? አንድ ተማሪ ከትምህርት ቤት የሚወጣው ለራሱ ደውሎ ነው ወይስ ሲደወልለት ነው? ሲደወልለት ነው። ስለዚህም ወገኖቼ ካለንበት ሁኔታ ለመውጣት ባለስልጣኑ መደወል አለበት። ባለስልጣኑ እግዚአብሔር ሲደውል ከይሉኝታ እንፈታለን፣ ከፍርሃት እንፈታለን፣ ከጭንቀት እንፈታለን። አንድ አባት ሲናገሩ መሪዎችን ሲገስጹ ህዝቡ ደነገጠ። ይኸውላችሁ እናንተም እኮ እስረኞች ናችሁ፣ እኔ ለተናገርኩት እናንተ ትደነግጣላችሁ። እስረኞች ይፈቱ ሲባል ሁል ጊዜ ማረሚያ ቤት ያለው ብቻ አይደለም ወገኖች፣ እየተንቀሳቀሰ የታሰረው ብዙ ሰው አለ። እንደውም የሚበዙት እስረኞች ተንቀሳቃሾች ናቸው። የሚበዙት እስረኞች መታሰራቸውን የማያውቁ ናቸው። እግዚአብሔር ግን ይፈታል። እግዚአብሔር ግን ነፃ ያወጣል። እግዚአብሔር እስረኞችን አልናቀም። ኢየሱስ እስረኞች አሉ ወገኖቼ አሉ። ማንም ሰው መቼም ብዙ እንዳየሁት ብዙም እንደምገምተው ለሱሱ alarm የሚሞላ ሰው እኔ አይቼ አላውቅም። በሰዓቱ ነው የሚደውልበት።
ከሰዓቱ በፊት ነው የሚሰየመው። ጊዜ የሌላቸው ሰዎች ለሱስ ጊዜ አላቸው። ጊዜ አጣው የሚሉ ሰዎች ለመጠጥ ጊዜ አላቸው። ወተት ተወደደ የሚላችሁ ሰው ቢራ ተወደደ አይላችሁም። እኔ ሰምቼ አላውቅም። እንግዲህ እናንተ ሰምታችሁ ይሆናል። እንደው ምን ዕዳ ገባን ይሄ ውስኪ ተወደደ የሚላችሁ ሰው የለም። ምሬት የለውም ሱስ ላይ በሚመለከት ወገኖቼ የምታውቁት ነው። አብላኝ ብትሉ የምታገኙት ሰው የለም። አጠጣኝ ብትሉ ግን ብዙ ጋባዥ አለው። ለምን? ኃጢአት በጀት ስላለው። ኃጢአት በጀት አለው። ሰዎች ለኃጢአት የሚያወጡትን ወጪ አይቆጥሩትም። ለምን? የገንፎ ውሃ በገንፎ ያልቃል ይባላል። የኃጢአት ገንዘብ በኃጢአት ነው የሚያልቀው። የገንፎ ውሃ ታውቃላችሁ፣ ይቀነሳል ወጉ አይደለ? እዛው ነው የምታልቀው። እዛው መጨረሻ ላይ በደንብ ከበሰለ በኋላ ተዋህዳ ነው የምትወጣው። የኃጢአት ገንዘብም እዚያው ኃጢአት ላይ ነው የሚያልቀው። ስለዚህ ለጽድቅ የሰሰቱ ሰዎች ለኃጢአት አይሰስቱም። ለጽድቅ እጃቸው ያጠረ ሰዎች ለኃጢአት እጃቸው አያጥርም። እግዚአብሔር እስረኞችን ይፈታል። ኢየሱስ እስረኞችን ይፈታል። እግዚአብሔር ኢየሱስ ቀንበርን እግዚአብሔር ይሰብራል። አዎ ሞክረን ሊሆን ይችላል። ቃል ገብተን ሊሆን ይችላል። ብዙ ሰኞና መስከረሞች አልፈውብን ሊሆን ይችላል። እግዚአብሔር ግን ከሰኞ በላይ ባለድል ነው። እግዚአብሔር ከመስከረም በላይ ባለድል ነው። የምናምነው አምላካችን የትንሣኤው ንጉሥ ነው። በሞት ላይ የገነነው ነው። በሱስ ላይ እንዳይመስላችሁ። በሞት ላይ የገነነው ኃይለኛው ነው። ኃይለኛው ጌታ እግዚአብሔር ከሱስ ይፈታል፣ ግን እስረኞችን አይንቅም። እኛ እንንቃቸው ይሆናል፣ እንንቃቸው ይሆናል። አንድ የአእምሮ በሽተኛ ነው። ወዳጆቼ ናቸው። መንገድ ላይ ሲሄዱ እናንተ አላቸው። ሲያዩት ደነገጡ። ምን እንዳላችሁኝ ሰምቻለሁ አለ። ደነገጡና ምን አለ ይሄ እብድ አለ አላችሁኝ። ደነገጥን አሉ። ቀጠለና አምላኬ ግን ማን እንደሚለኝ ታውቃላችሁ? የኔ እብድ። አዎ ሰው ሁሉ ያ እብድ ነው የሚለው፣ ሰው ሁሉ ይሄ እብድ ነው የሚለው፣ እግዚአብሔር ግን የኔ እብድ ነው የሚለን። ሰው ሁሉ ያ ባለጌ ነው የሚለው፣ እግዚአብሔር ግን የኔ ባለጌ ነው የሚለን። እግዚአብሔር እስረኞችን አይንቅም፣ አይንቅም ወገኖቼ፣ አይንቅም። በኃጢአት የታሰሩ ብዙ ሰዎች አሉ። እንደውም ከብሉይ ኪዳን ተስፋዎች አንዱ ምን ይመስላችኋል? ቀንበርህን እሰብራለሁ የሚል ነው። ቀንበር ሁለት ነገር ነው። አንደኛ ሸክም፣ ሁለተኛ አንገት በግድ የሚያስደፋ ነው። አንዳንድ ሸክም አንገት አያስደፋም። እንደ ጌጥ ሆኖ አናት ላይ ሊቀመጥ ይችላል። እንደ ዘውድ ቂብ ሊል ይችላል። ቀንበር ሲሆን ግን አንገት ያስደፋል። ቀና የማያደርግ ባለቤቱን ራሱን የሚያሳፍረው ይጠራዋል፣ ግን መላቀቅ ያልቻለበት ይህንን ቀንበር መድኃኔዓለም ይሰብረዋል። የኃጢአትን ቀንበር ወገኖቼ፣ በዓለም ላይ ያሉ ጠቢባን ሐኪሞች ሁሉ ለአንድ ቀን ደፍረው ያላወሩት ነገር አለ። ለአንድ ቀን ደፍረው የኛ መድኃኒት ይህንን ይችላል ብለው ያልተናገሩበት ነገር አለ። ኃጢአትን አክማለሁ ብሎ አልደፈሩም። የኃጢአት ሐኪም መድኃኔዓለም፣ የኃጢአት መድኃኒት ኢየሱስ ክርስቶስ ነው። ሐኪሙም እሱ መድኃኒቱም እሱ ነው። ጌታ ግን ኃጢአተኞችን ሲያክም እያዋረደ አይደለም። እንደ ህመምተኞቹ እንደ ታካሚዎቹ እየራራላቸው ነው፣ እያዘነላቸው ነው። ምስጢራቸውን እየጠበቀ ነው፣ እያከበራቸው ነው። እርሱ ከኃጢአት ያድናል፣ እስረኞችን አልናቀምና። ብዙ እስረኞች በዓለም ላይ አሉ። የልማድ እስረኞች አሉ። ወገኖቼ ልማድ ሲቆይ ጽድቅ ይመስላል ይባላል። ልማዳቸው ጽድቅ የመሰላቸው ከለመድኩት ነገር እንዴት እወጣለሁ?
የሚበዛውን ዘመኔን ይህ ነገር ትክክል ነው ብዬ ኖሬ እንዴት ሐሰት እለዋለሁ? ያማ ከሆነ ፈያታዊ ዘየማን እኮ የሚበዛውን ዘመኑ ወንበዴ ነበረ። ለሰከንድ ለደቂቃ እንዴት እክዳለሁ አላለም። ለሰዓት እድሜ እንዴት እክደዋለሁ አላለም። ክፉ በመጨረሻ ሰዓትም ሊካድ ይገባዋል። እውነት በመጨረሻ ሰዓት ቢታመንም አልረፈደም። ለእውነት አይረፍድም፣ አይረፍድም ወገኖቼ። ካልሞታችሁ በቀር ተስፋ አትቁረጡ። ካልሞታችሁ በቀር ተስፋ እንዳትቆርጡ። እድሜ ብርሃን ነው። እድሜ እግዚአብሔር እኛን የሚቀበልበት በሩ ነው። እግዚአብሔር እኛን የሚቀበልበት እድሉ ነው። እግዚአብሔር ይመስገን። እስረኞችን ምን አላለም? አልናቀምና። ጌታ የልማድ እስረኞችን፣ የሱስ እስረኞችን፣ የይሉኝታ እስረኞችን፣ የአጉል ፍቅር እስረኞችን አይንቅም፣ ግን ያስተምራል። አይንቅም፣ ግን ይረዳል። አይንቅም፣ ግን ወደ እውነት ይመራል። አይንቅም፣ ግን ይፈውሳል። እሱ እስረኞችን ባለመናቅ የታወቀ አምላክ ነው። ወገኖቼ ሁላችንም ብንሆን እንደ አንድ የስነ ልቡና ስቃይ ያለብን ይመስለናል። ካልናቅን ራሳችን ከፍ የማይልልን ይመስለናል። ብዙዎቻችን ለራሳችን ያለው ክብረት የሚጨምረው ሌላውን በመናቅ አይደለም። ወገኖቼ ረጅም መሆናችሁን ለማወቅ አጭር ሰው አጠገባችሁ መሳብ የለባችሁም። ጻድቅ መሆናችሁን ለመገንዘብ ኃጢአተኛን ማስታወስ አያስፈልጋችሁም። የትኛውም ሰው ስህተት መጽናኛ አይሆንም። የጌታ ጽድቅ ግን እሱ መጽናኛችን ነው። የማንም ወገኖቼ የእውነተኛ ክርስቲያን ሚዛኑ ጎረቤቱ ሳይሆን የእግዚአብሔር ቃል ነው። ሁላችንም ብንሆን ከጎረቤት ልንሻል እንችላለን። ትክክለኛ ማንነታችንን የምናየው በጌታችን በኢየሱስ ክርስቶስ ንጽሕና ፊት ስንቆም ነው። መልክን የሚያሳየው ቆሻሻ መስታወት አይደለም፣ ንጹህ መስታወት ነው። እኛን የሚመስሉ ሰዎች እኛነታችንን ሊያሳዩን አይችሉም። ንጹህ ክርስቶስ ፊት ስንቆም ግን ኃጢአታችን ይታወቀናል። በቀራንዮ የፈሰሰውን ደሙን ስናይ ንስሐ መግባት ያምረናል። መፍትሄው ካልታየ ንስሐ ለመግባት የሚቸኩል አይኖርም ወገኖቼ። መድኃኒት የሌለውን ነገር ብዙ ሰዎች ባይታከሙ ይመርጣሉ። መድኃኒት ያለውን ነገር ደግሞ ለመታከም ይቸኩላሉ። አዎ የጌታ ንጽሕና ኃጢአትን ያሳያል። ደሙ ከኃጢአት ሁሉ ነፃ ያወጣል። እርሱ ግን እስረኞችን የማይንቅ አምላክ ነው። ስለዚህ ወደ አክባሪያችን እንምጣ፣ ወደ ሰብሳቢያችን እንምጣ። አንድ ቀን ወደ እሱ መምጣታችን አይቀርም። በቃሉ ወደ እርሱ ባንመጣ በሞት ወደ ዙፋኑ መቅረባችን አይቀርም። ጻድቁም ኃጥኡም የእሱን ፊት ሳያይ የእሱ ዙፋን ፊት ሳይቀርብ የሚሄድ የለም። ፊቱን አይተው ጻድቃን ለዘላለም ይደሰታሉ። ይሄንን ብርሃናዊ ፊት ልለይ ነው ብለው ደግሞ ኃጥአን ፊቱን አይተው ወደ ሲኦል ይወርዳሉ። ሲኦል ማለት እግዚአብሔር ፊቱን የመለሰበት ሕይወት ማለት ነው። ሲኦል ማለት እግዚአብሔር ፊቱን የመለሰበት ሕይወት ማለት ነው። አዎ ወገኖቼ፣ ጌታ እስረኞችን አይንቅም። ስለዚህ ወደ ጌታ መምጣት አለብን፣ መምጣት አለብን። በደላችንን ከምሕረቱ በላይ ያደረግን እግዚአብሔር ይቅር ይበለን። ኃጢአታችንን ከደሙ በላይ ያደረግን እግዚአብሔር ይቅር ይበለን። ስህተታችንንና የክርስቶስን ደም የምናነጻጽር እግዚአብሔር ይቅር ይበለን። ምሕረቱ ብዙ ነው፣ ይቅርታው ብዙ ነው። እጄ ተዘርግታ ትኖራለች እኮ ነው የሚለው ወገኖቼ፣ እጄ ተዘርግታ ትኖራለች ነው የሚለው። የኛ እጆች ለቅጽበት ነው የሚዘረጉት፣ ወዲያው ነው የሚታጠፉት። የመድኃኔዓለም እጆች ግን በቅንዋት በምስማር ተያይዘው ቀኑን ሙሉ በቀራንዮ ውለዋል። የተቸነከሩ እጆች እየጠበቁን ነው። ወደ ዘላለማዊ እቅፍ እንግባ። እርሱ እስረኞችን አይንቅም። የኃጢአት እስረኞችን አይንቅም።
ያስተሳሰባቸው የፍልስፍና እስረኞችን አይንቅም። አዎ ብዙ እስረኞች በዓለም ላይ አሉ። ፈቺው ግን አንድ ነው። ልብ አድርጉ። ሰው እስረኛ መሆን መብቱ ነው፣ ይችላል። ራሱን መፍታት ግን አይችልም። የሚፈታው ስልጣን ነው። የሚፈታው ስልጣን ነው። እስረኛ ለመሆን መሳሳት በቂ ነው። ለመፈታት ግን ስልጣን አስፈላጊ ነው። የሚፈታን ስልጣን የአብ የወልድ የመንፈስ ቅዱስ ስልጣን ነው። የማይሰራ ኃጢአት ነው አይደል የሚባለው? የማይሰራ ኃጢአት እግዚአብሔር ይፍታ። ከኃጢአት ማሰሪያ እግዚአብሔር ይፍታ እኮ ማለት ነው። ከኃጢአት ማሰሪያ የሚፈታ እግዚአብሔር ነው። እግዚአብሔር ነው ወገኖቼ። የታሰረ መራመድ አይችልም። እግር ስላላችሁ አትራመዱ። መፈታት ያስፈልጋል። የሚፈታን ሰማያዊ ስልጣን ነው። እርሱ እስረኞችን የማይንቅ አምላክ ነው። በእውነት ወገኖቼ እስረኞች በዚህ ዓለም ላይ በጣም ነው የሚናቁት። በጣም በጣም ነው የሚናቁት። ትላንት የሚያዙት ወታደር አሁን ሊንቃቸው ይችላል። እስረኛ ሆነው ሲገቡ ትላንትና የሚቆጡት አሁን ሊቆጣቸው ይችላል። እስረኛ ሆነው ሲገቡ። ለምን ስንል ስንታሰር አካላችን ብቻ አይደለም ክብራችንም አብሮ ይታሰራል። ስንታሰር አካላችን ብቻ አይደለም ወገኖቼ፣ ተስፋችንም አብሮ ሊታሰር ይችላል። ያከበሩን ሊንቁን፣ የወደዱን ሊጠሉን፣ የቀረቡን ሊርቁን ይችላሉ። ጌታ ግን እስረኞችን አይንቅም፣ አይንቅም ወገኖቼ። ከችግራችን ወገኖቼ ከችግራችን በላይ ወለዱ ነው የሚከብደን። ወለዱ ምንድነው? የሰው ትንታኔ፣ ሰው የሚለው አጣ። ወለዱ ምንድነው? የሰው ፍርድ። ወለዱ ምንድነው? የሰው ትችት። ከችግሩ በላይ ወለዱ ሊከብደን ይችላል። ነገር ግን እርሱ እስረኞችን የማይንቅ አምላክ ነው። እስረኞችን ነፃ የሚያወጣ አምላክ ነው። እኛስ በምን ይሆን የታሰርነው? ወገኖቼ በምን ይሆን የታሰርነው? በሚመስል ነገር ታስረን ይሆን? በይሉኝታ ታስረን ይሆን? ጌታ እንደተናገረው እውነት ነፃ ያወጣችኋል ብሏል። እውነት ነፃ ያወጣችኋል ብሏል። እውነት ብርሃን ነው፣ ኃጢአት ጨለማ ነው። አንድ ቃል ልጨምርላችሁና ሳምንት እንቀጥለዋለን። እግዚአብሔር ይመስገን። በመዝሙር 103 ላይ ብርሃንን እንደ ልብስ የለበስክ ይለዋል። የእግዚአብሔር ልብሱ ምንድን ነው? ብርሃን ነው። የእግዚአብሔር ልብሱ ብርሃን ነው። ልብ አድርጉ። የብርሃን ጠባዩ መግለጥ ነው። እግዚአብሔር ግን የሚሸፍን ብርሃን ነው። አዳምና ሔዋንን ያለበሳቸው እኮ የብርሃን ልብስ ነው። ያ የብርሃን ልብስ ግን ከቅጠል ልብስ ይበልጥ ነበረ፣ ከቁርበትም ልብስ ይበልጥ ነበረ። የእግዚአብሔር ብርሃን ሸፋኝ ብርሃን ነው። አጋላጭ ብርሃን አይደለም። አራቋሽ ብርሃን አይደለም። አውላላ ሜዳ ላይ የሚያወጣ ብርሃን አይደለም። አደባባይ ላይ የሚገልጥ ብርሃን አይደለም። ሸፋኝ ብርሃን ነው። ስለዚህ ዛሬ እስረኞች ወደዚህ ሸፋኝ ብርሃን ሊመጡ ይገባቸዋል። ክብሩ ለአምላካችን ለእግዚአብሔር፣ በረከቱ ለእኛና ለሕዝባችን ይሁን። አቤቱ አምላካችን እግዚአብሔር ሆይ ወደንም ሳንወድም እየተደሰትንም እየተናዘዝንም በታሰርንበት ነገር ሁሉ ዛሬ በስምህ መፈታት ይሁን። እንኳን የታሰረን ሰው አይደለም የታሰረች አህያና ውርንጫን የማትንቅ ለእነሱ የምትቆጭ ጌታ፣ ባለቤቱ አስሯቸው የፈጠርከው ግን ይፈቱ ያልክ አምላክ ዛሬም ባሪያዎችህን ከይሉኝታ ፍታን፣ ከሚመስል ነገር ከዚህ ዓለም ማሰሪያ ከስጋ ወጥመድ ሁሉ አቤቱ ፍታን። ተፈትተን እንድናገለግል፣ ተፈተን እንድንዘምርልህ፣ ተፈተን ለክብርህ እንድንኖር፣ ተፈተን ጌታ ሆይ ለአንተ ምስጋና እንድንኖር ጸጋህን አብዛልን። ስለ ሁሉም ያንተ ስም ብሩክ ቅዱስ ይሁን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።